አዲስ ቀን ላይ ነው የምትገኙት ተመልካቾቻችን። አዲስ ቀን ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ይገኛል። ከ1 ሰዓት እስከ 3 ሰዓት ድረስ ነው ቆይታ የሚያደርገው። አዲስ ቀን ዛሬ በሀገር ጉዳይ የአገልግሎት አሰጣጥን ተመለከትን። በተለይም አገልግሎት አሰጣጥን በማዘመን ረገድ ህብረተሰቡ የሚያነሳቸውን ጥያቄዎች በመመለስ ምን እየተሰራ ይገኛል፣ እንዲሁም ደግሞ አሰራሮችን በመተግበር ረገድ እንደ ክልል ያሉ ውጤቶች ምንድን ናቸው ስንል ጠይቀናል። ይህንን ጉዳያችንን በአዲስ ቀን የሀገር ጉዳይ ብቻ የሚገታ አይደለም። በቀን የዜና ኢትዮጵያ ሰዓታችን ይህንን ጉዳይ አንስተን ሌሎች መረጃዎችንም አካተን ከእናንተ ጋር ቆይታ የምናደርግበት ይሆናል። በኢቲቪ 57ም ይህንን ተጨማሪ መረጃዎችን ወደ እናንተ የምናደርስበት ይሆናል። አሁን ሰዓቱ የዶት ስትሪም ነው። በተለይም በተለያዩ ማህበራዊ ትስስር ገጾች ምን ምን ጉዳዮች ተነሱ፣ የትኞቹ ደግሞ አበይት ተብለው ሀሳብ ተሰጠባቸው የሚለውን ቀደም ሲል ባልደረባችን አፎሚያ የጠቀሰቻቸውን መረጃዎች አካታ ሌሎችንም እንደዚሁ ይዛ ከኛ ጋር ቆይታ ታደርጋለች። ወደ እሷ እናመራለን። አፎሚያ፣ በድጋሚ እንኳን መጣሽ።
እንኳን ደህና ቆያችሁ። እንዴት ቆያችሁ?
አለን። እንስማ መረጃዎችን አይደል?
እሺ፣ አመሰግናለሁ። ያው መግቢያችን ላይ ያነሳናቸውም በማህበራዊ ትስስር ገጽ ላይ በበርካቶች የተጋሩ ሀሳብ አስተያየት የተሰጠባቸው መረጃዎችን በስፋት የምንመለከትበት የኢቢሲ ዶት ስትሪም ሰዓታችን ላይ እንገኛለን። በትላንትናው ዕለት የማህበራዊ ትስስር ገጾች በስፋት እንግዲህ ሲቀባበሉት የነበረው ሀገራችን የአፈር ማዳበሪያ ማምረት የሚያስችላትን ፕሮጀክት በይፋ ስምምነቱን ተፈራርማለች። በዚህም እንግዲህ በአመት እስከ 3 ሚሊዮን ሜትሪክ ቶን የሚሆን የአፈር ማዳበሪያ ማምረት እንደምትችልም በመረጃችን የተጋራነው ጉዳይ ነው ማለት ነው። በተለይም ደግሞ ፕሮጀክቱ በሀገራችን በተለያየ ጊዜ ወቅት ጠብቆ ነው የሚታረሰው። እንዲሁም ደግሞ ተፈጥሯዊ ብሎም ሰው ሰራሽ አደጋዎች አሉ። እነዚህ አደጋዎች ደግሞ ለአፈር ጤናማነት መልካም አይደሉም። እንዲሁም ደግሞ ለምርትና ምርታማነት ደግሞ በጎ ያልሆነ መልክ የሚሰጡ ናቸው። ይህንን ደግሞ ለማከም ወይም ደግሞ አፈሩን ከመከላት ለመከላከል በአፈር ማዳበሪያ ማከም ያስፈልጋል እና በዚህ ሂደት ውስጥ የአፈር ማዳበሪያ እጥረት፣ በታሰበለት ጊዜ ያለመድረስና ሌሎችም መሰል ምክንያቶች እንደ ማነቆ ይቀመጡ ነበረ። ታዲያ ይህንን ሊፈታ የሚችል ፕሮጀክት ነው በትላንትናው ዕለት ይፋ የተደረገውና ስምምነቱ የተፈጸመው በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የተፈረመ ስምምነት ነው። ያው ከተጋራ ነው በኋላ በርካቶች ሲቀባበሉት የነበረ ነው። በተለይም የምግብ ሉዓላዊነትን ለማረጋገጥ የጀመርነውን ጉዟችንን የለውጥ ጥፋቱ እንደሆነ ነው በርካቶች ሲያነሱ የነበረው። ከዚህም ባሻገር በፕሮጀክቱ ተፈጻሚነት ወቅት በርካታ ለሆኑ ለማህበረሰባችን ክፍሎች ደግሞ የስራ እድል ይዞ የሚመጣ መሆኑም ነው የተገለጸው። እንደጠቀስኩት
እዚህ ጋር የተወሰኑ ሁለትና ሶስት ሀሳቦችን ለማንሳት ያክል በተለይም ይህ የአፈር ማዳበሪያ ፋብሪካን ለመገንባት የሚያስችል ስምምነት መደረጉ የብዙዎችን ትኩረት መሳቡን የምትመለከችው ከዚህ በፊት ብዙ ትችቶችን የሚሰነዝሩ ግለሰቦች እንዲሁም ደግሞ ሌሎችም አካላት ምን ያህል ደግፎት ሲነጋገሩት እንደነበርም የታዘብኩበትን ሂደት አይቻልም በዚህ በማህበራዊ ትስስር ገጾች። እና ሌላው ደግሞ በተለይ ይሄ ቃልን ወደ ተግባር መቀየር እንዲሁም ደግሞ ኢትዮጵያ አሁን የጀመረቻቸውን የተለያዩ የፕሮጀክት ስራዎችን ምን ያህል በአጭር ጊዜ ውስጥ ለማጠናቀቅ ምን ያህል ውጤታማ እየሆነች የመጣችበትን የሚያሳይ ነው። እንደምናስታውሰው ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ይህንን ጉዳይ አንስተው ነበረ። ከረፍት ስትመለሱ ኢትዮጵያ የአፈር ማዳበሪያ ፋብሪካን የመገንባት ምዕራፍ ትጀምራለች ብለው ነበርና አንዱ ማሳያው ይመስለኛል የስምምነቱ አካልና እነዚህ ሀሳቦች ምን ያህል የምንጀምራቸው መንግስት እየጀመራቸው ያሉ ስራዎች ውጤት ማሳየት እንደሚችሉ የተመለከትን ይመስለኛል።
ልክ ነሽ። ያለፉትን ዘመናት እንግዲህ የግብርናው ዘርፍ የጀርባ አጥንታችን ነው ስንል የኖርን ህዝቦች ነን። ግን ደግሞ በሚገባው መልኩ አሳድገነዋል የሚለው አጠያያቂ ነበረ። በዚህም ምን ምን ለውጦች ያስፈልጋሉ፣ ምን ምን ግብዓቶችስ መጨመር አለባቸው የሚለው ላይ ትኩረት ተሰጥቶ ለመስራት ማሻሻያዎች ወይም ሪፎርም መደረጉ የሚታወስ ነው። ይህም አንቺ እንዳልሽው ቃልን በተግባር ያሳየ አንዱ የማሻሻያው ውጤት ወይም ደግሞ ጅማሮ መሆኑን ለመመልከት እንችላለን። ፕሮጀክቱ እንግዲህ 2.5 ቢሊዮን ዶላር ኢንቨስትመንት ነው። በምላሹ ወይም ደግሞ በውጤቱ ደግሞ በአመት 3 ሚሊዮን ሜትሪክ ቶን የሚሆን የአፈር ማዳበሪያ ለማምረት እንችላለን። ይህ እንደ ሀገር ከሚያስፈልገን ከበቂ በላይ ደግሞ መሆኑ ለዓለም ገበያ ለአህጉሪቱ ገበያ ደግሞ እንድናቀርብ የሚያስችለን ኢኮኖሚያዊ ደግሞ ተጠቃሚነትንም የሚፈጥርልን ነው። ያው በዓለም አቀፍ ደረጃ በርካታ የሆኑ አርሶ አደሮች የአፈር ማዳበሪያን ይጠቀማሉ። ሲጠቀሙ ግን በሄክታር 146 ኪሎ ግራም ያህል ነው። የእኛን ደግሞ ሀገር በንጽጽር ብናየው በሄክታር ወደ 35 ኪሎ ግራም ብቻ ነው የምንጠቀመው። እኛ ብቻ አይደለንም፣ የተለያዩ የአፍሪካ ሀገራት በቂ በሚባል ደረጃ አይጠቀሙም። ይህንን እንግዲህ ለማሻሻል በማሰብ የአፍሪካ ሕብረት በአቡጃ ላይ ባደረገው ስምምነት እንግዲህ ቢያንስ እንኳን በሄክታር 50 ኪሎ ግራም ለማድረስ ታቅዶ ነበረ። ይህ ተፈጻሚ ይሆናል ተብሎ የታሰበው እንደ አውሮፓውያን አቆጣጠር 2024 ላይ ነበረ። ያው እንደምታውቁት እሙን ማድረግ አልተቻለም። ሆኖም ግን ሀገራችን ያው ይህንን ጉዞዋን በራሷ ጀምራለች ማለት ነው። ተፈጻሚ ሆኖ ደግሞ ያው ዜናውን ይዘን እንደምንመጣ ተስፋ እናደርጋለን።
በተለይም የአርሶ አደሩን መሰረታዊ ችግር ለመመለስ በጣም መፍትሄ ሆኖ የመጣ ነው።
ልክ ነሽ።
ሀገሪቱ ደግሞ አሁን ላይ በተለይ በአዲስ መልኩ ከሰነቀችው ይሄ በምግብ ራስን የመቻል የምግብ ሉዓላዊነትን ማረጋገጥ ሂደት ይህ የሀገር ውስጥ ደግሞ ምርትና ምርታማነትን የማሳደግ ዘርፍንም በእጅጉ የሚያጠናክር ትልቅ ዓላማን የያዘ ትልቅም ደግሞ ሰንኮፍ ነቅሎ የሚጥል ትልቅ ፕሮጀክት ነውና በቀላሉ የሚታይ አይደለም። አንድምታው በጣም ሰፊ ነው።
ልክ ነው። እናንተም እንዳላችሁት በተለይም መጀመሪያ መረጃውን ስንጋራው ጠቅላይ ሚኒስትር አብይ አህመድ በትስስር ገጻቸው ላይ ነበረ ያሰፈሩት። አንቺም እንዳልሽው በተለይም ጊዜ እየጠበቀ የወቅቱ ሲደርስ እንግዲህ በቂ እናገኝ ይሆን፣ አቅርቦት ይኖር ይሆን እያለ ደግሞ ለሚሳቀቀው አርሶ አደር እፎይታን።
በተለይም ያለው ሰንሰለት ቀላል አይደለም። በዚህ በአፈር ማዳበሪያ ጋር ተያይዞ በጣም ደላሎች
ልክ ነው።
ጥሩ ነው።
ያሉበት ነውና ሰንሰለቱን ለመፍታት
ልክ ነው። በተለይም እሱን ወደ ሀገር ውስጥ በማስገባት ያየነው ፈተና የህልውና የሆነው ጥያቄያችን የባህር በር እንዲመለስልን ከሚገፋፉን ምክንያቶችም አንዱ ነው። አሁን ግን ያው
ጉዳዩ ትልቅ ስለሆነ እዚህ ጊዜ ላይ ጊዜሽን እንዳንገልብሽ እዚህ ቦታ ላይ።
እሺ ወደ ተከታዩ መረጃችን እናልፋለን። ዛሬ እንግዲህ ያው አንቺ እንዳነሳሽው ቃልን በተግባር መስራት የታየበት እሱም ደግሞ እውቅና የሚያሰጥ መሆኑን የሚያመላክቱ መረጃዎችን ነው ይዤ የመጣሁት። መዲናችን አዲስ አበባ የወርቅ ሽልማት አሸናፊ ሆናለች። ዋሽንግተን ዲሲ ከተማ እንግዲህ ፍጥነትን ማስተዳደር ዓለም አቀፍ ውድድር አዘጋጅታ ነበረ። ይህም ደግሞ Bloomberg Initiative for Global Road Safety በሚል በከተሞች ላይ ያለውን ፍጥነት በምን መልኩ ለማስተዳደር ወይም manage ለማድረግ ተሰርቷል። ከዚህም ባሻገር ደግሞ የመንገድ መሰረተ ልማቶችን በማሟላት እንዲሁም የትራፊክ ደህንነትን ደግሞ ለመጠበቅ የሚያስችሉ ስትራቴጂዎችን የቀረጹ ከተሞችን እውቅና የመስጠት ውድድር ነበረ። በዚህም እጩ ከነበሩ 8 ከተሞች መካከል ሀገራችን የቀዳሚነት ደረጃውን በመያዝ ነው የወርቅ ተሸላሚ የሆነችው። ከዚህም ባሻገር የ100,000 ዶላር አሸናፊ መሆኗን ነው በትላንትናው ዕለት የተጋራ ነው ማለት ነው። ያው በዚህም መሰረት በተለይም በሽልማቱ አሁን ካላት ገጽታ የበለጠ የመንገድ ደህንነቷ የተጠበቀ ምቹና ተስማሚ እንድትሆን እንደሚሰራም ነው የተገለጸው ማለት ነው። ከዚህ ጋር ተያይዞ ይህ initiative ወይም ደግሞ ሀሳቡ የተጀመረው በቀን ውስጥ በሚያሳዝን ሁኔታ በአማካኝ ወደ 1600 የሚሆኑ ሰዎች በፍጥነት ሳቢያ በሚከሰቱ አደጋዎች ሕይወታቸው ያልፋል። በዚህም ነው እንግዲህ በተለያዩ ሀገራት ላይ ከሚገኙ አጋር አካላት ጋር በመሆን ይህ ውድድር የተዘጋጀው ከተሞች የትራፊክ አደጋን ለመቀነስ የሚሰሩትን ስራ አጠናክረው እንዲቀጥሉ የሚያበረታታቸው ነው ማለት ነው። ሀገራችንም እንደሚታወቀው የ5 ዓመት እቅድን በመቅረጽ የመንገድ ደህንነትን ለማስጠበቅ እየሰራች መሆኑ ይታወቃል። በዚህም ሳቢያ ነው እንግዲህ ተሸላሚ የሆነችው ማለት ነው። ያው ከዚህ ባሻገር የተሰሩ ስራዎች የመንገድ ደህንነትን ከማስጠበቅ በተጨማሪ ሰዎች የሚበዛባቸው አካባቢዎች እንደ ትምህርት ቤት፣ ገበያ፣ መኖሪያ ቤቶች ላይ ያው 30 ኪሎ ሜትር በሰዓት እንደሚነዳ ይታወቃል። ግፋ ቢል ከፍ ካለ ከነዚህ አካባቢዎች በሌላ ቦታዎች ላይ 50 ኪሎ ሜትር በሰዓት ነው የሚነዳውና ያው በዚህ ሳቢያ ተሸላሚ ልትሆን ትችላለች ማለት ነው። ሌላው እንግዲህ የምናብ ዓለም game ነው ወይም ደግሞ በተለምዶ site የምንለው ነው። እውነት ለመናገር ይህንን መረጃ ስንጋራ እኔ ራሱ እጅግ በጣም ያስገረመኝ መረጃ ነው። ያው ቴክኖሎጂው በጣም እየረቀቀ የማይነካው ዘርፍ ይሆናል ብለን የማናስበውን ነገር እውን እያደረገ እያሳየን ነው። ያው ይህም መረጃ እንግዲህ የእሱ ውጤት ነው ለማለት እንችላለን። Second Life ይባላል። እንደ አውሮፓውያን አቆጣጠር በ2003 ሳን ፍራንሲስኮ ካሊፎርኒያ በሚገኘው Linden Lab በሚባል የቴክኖሎጂ ኩባንያ የተመሰረተ platform ነው። ያው ይታወቃል፣ ሰዎች ስንፈጠር ሀገር አንመርጥም፣ ቤተሰብ አንመርጥም። ከዛ በኋላ ግን ያሉን ጥረቶች ወይም ደግሞ የምናስበውን ነገር እውን ለማድረግ የምንጓዛቸው ጉዞዎች አሁን ላይ ያለንን ሕይወት ይሰጠናል ማለት ነው። ነገር ግን ይህ የምናብ ዓለም ሰዎች ብኖር ብለው የሚመኙትን ሕይወት መስርተው የሚኖሩበት site ነው። ቤተሰብ መመስረት ይችላሉ። የሚፈልጉትን ስራ ነው የሚሰሩት። የሚፈልጉትን ተቋም መክፈት ይችላሉ። የሚፈልጉትን መኪና ነው የሚነዱት። በምናባቸው የሚያስቡትን ነገር እውን የሚያደርጉበት ነው። ታዲያ
ሰርተው ነው አይደል?
ይኸውልሽ፣ በመጀመሪያ ወደ game ኡ ስትቀላቀይ Linden Money የሚባል አለ። እሱን ገንዘብ እንግዲህ በዶላር ከገዛሽ በኋላ ትቀላቀያለሽ። ያ መጠን የሚያሰጥሽ ቦታ አለ። በዛም እንግዲህ በተጨባጩ ዓለም ያለውን ያህል ሀብታምና ድሀ የሚባል የኑሮ ልዩነቶች አሉ። መግዛት እንደምችው አቅም ቦታ ገዝተሽ ቤትም
ስለዚህ ገንዘብ ይጠይቃል። ዞሮ ዞሮ
ገንዘብ ይጠይቃል። ሀብታም እንዳለ ሁሉ ደግሞ በዝቅተኛ ደረጃ አገልጋዮችም አሁን ለምሳሌ መኖሪያ ቤቶች ኖረውሽ የአትክልት ቦታ ካለ አትክልተኛ ሆኖ ደግሞ የሚሰሩ በሌላ በኩል የሚጫወቱ ሌሎች አካላት አሉ። በዚህ በተጨባጩ ዓለም እንዳለው ካፍቴሪያዎች፣ የምሽት መዝናኛዎች፣ ሬስቶራንቶች አሉ። መተግበሪያውን ቀላል አድርጋችሁ እንዳታስቡት። እንደ ኮካኮላ ያሉ ደግሞ ድርጅቶች በዛ መደብራቸውን ከፍተዋል። ታዲያ ከዛ መግዛት ትችያለሽ፣ መጠቀም እንደ ተጨባጩ ዓለም ልብስ፣ ጫማ የመሳሰሉ ነገሮችን።
በገንዘብ መሆኑ ነው ነፂን ያሳሰባት።
አይደለም።
የገንዘብ ነገር አይሆንላትም።
አይደለም፣ በገንዘብ የምታደርጊው ነገር ከሆነ እንደገና ደግሞ በዚች በተጨባጩ ዓለም ያለውን እውነት ምትከውኝ ከሆነ ከተጨባጩ ዓለም የምናቡ ዓለም ምንድን ነው የሚለየው? በገንዘብ ማድረግ የምችለውን ነገር በተጨባጩ ዓለም ማድረግ የማልችለው ሲሆን ነው አይደለ? እኔ ማስበውን ነው።
አዎ፣ በርካቶች አሁን ብዙም የታየው የትዳር ህይወት ላይ የሚፈልጉትን አይነት ሴት ማግባት ይችላሉ። የሚፈልጉትን የልጅ መጠን even ከልጆቻቸው ቁጥር በተጨማሪ ራሱ ምን ያህል
እውናዊ ዓለም ላይ በገንዘብ የማታገኘው
ማይገኝ ነገር እዛ ይገኛል። የምናብ ህይወት ላይ የሚያስቡትን imagination የሚባለውን እውን ሆኖ ያዩታል። ይህ ደግሞ ምንን እያላበሳቸው ይገኛል? ለትክክለኛው ዓለም መሰላቸትና ቦታ ለመስጠት በርካቶች የፍቅር ህይወታቸው የፈረሰበት፣ ቤተሰባቸውን የበተኑበት መተግበሪያ ነውና ያው እንደ ቀላል እስቲሊያው ብለው የገቡ ሰዎች ሱሰኛ ሆነው እንደቀሩ በመረጃችን የተመላከተ የሚያስገርም ልጥፋችን ነው። ከዚህ ባሻገር እንግዲህ ያው ልጆቻችን ስልኮችን በሚጠቀሙበት ወቅት እንደዚህ አይነት site ኦችን እንዳይጠቀሙ መጠበቅ ያስፈልጋል። እንዳልኩሽ አይደለም ለህፃናት፣ ለአዋቂዎች ራሱ ከገቡበት ለመውጣት አስቸጋሪ በመሆኑ ልጆች ምንን ይጠቀማሉ የሚለውን ወላጆች አተኩረው ሊመለከቱ እንደሚገባ በዚህ አጋጣሚ እንግዲህ ምክረ ሀሳባችንን እናቀርባለን።
መልካም።
ወደ መቋጫው መረጃችን እናልፋለን። የሁለተኛው የዓለም ጦርነት ከተጠናቀቀ 80 ዓመታት ተቆጥረዋል። ይህንንም ምክንያት በማድረግ ቻይና በርዕሰ መዲናዋ ቤጂንግ እንግዲህ የወታደራዊ ትዕይንትን ደግሳለች። በዚህም የደረሰችበትም በተለይም በወታደራዊ ዘርፍ ላይ ከቴክኖሎጂ ከወታደሮች አንጻር ምን አይነት ገጽታ አላት የሚለውን የምታሳይበት ዝግጅት ነው ወይም ደግሞ መድረክ ነው። በዚህ ላይ ደግሞ በርካታ የሆኑ የዓለም መሪዎች ወደ 26 የሚጠጉ ሀገራትን የሚመሩ መሪዎች እንግዲህ በድግሱ ላይ እንደሚገኙ ተገልጿል። በተለይም ግን በዋናነት እየተጠበቀ ያለው የሩሲያና የሰሜን ኮሪያ መሪዎች በዚያ ይገኛሉ ማለት ነው። በርካቶች ትዕይንቱ ምን ሊመስል ይችላል የሚለውን በጉጉት እየጠበቁ ይገኛሉ ማለት ነው። እኛም እሱን ከተጋራም በኋላ ለተመልካቾቻችን የምናደርስ
ቻይና አልፎ አልፎ እኮ አሁን የወታደራዊ ትዕይንቶችን እያሳየች ነውና ባለፈውም ሳምንት ይመስለኛል በጣም ትንኝ ትንኝ የሚያክሉ በርካታ ሺዎች የሚቆጠሩ ድሮኖችን፣ ተዋጊ ድሮኖችን ስታሳይና በዓለም አቀፍ ደረጃም ትልቅ መነጋገሪያ የሆነበት መንገድ ነበርና ቻይና ትንሽ በዚህ ዘርፍ ወደፊት እየመጣች ይመስላል።
ልክ ነው። ይህን ክብረ በዓል ደግሞ ተከትሎ አንተም እንዳልከው ከዚህ ቀደም ያላየናቸውን የጦር መሳሪያዎች፣ ወታደራዊ ጀቶችን እንመለከታለን ተብሎ ይጠበቃል። ከዛ ባሻገር ግን ሀያል የሆኑት የሁለቱ ሀገራት መሪዎች መገናኘታቸው ያው የትልልቅ የዜና አውታሮች
ዓለም አቀፍ አሰላለፉን ያሳያል ማለት ነው።
እውነት ነው። መረጃዎች እነዚህን ይመስሉ ነበር።
እናመሰግናለን አፎሚያ።